አብዛኛው ሰው ከሚጠጣው ከላም ወተት የበለጠ ከፍተኛ የሆነ ለሰውነታችን ጠቃሚ የሆነ ንጥረ ነገር በውስጡ እንደሚገኝ ታምኖበታል። ፍቅረ ገብርኤል ነኝ። እስከ ቪዲዮ መጨረሻ ከኔ ጋር ከቆያችሁ ከበረሮ የሚዘጋጀውን ወተት እንዴት እያጠጡን እንደሆነ በመረጃ አሳያችኋለሁ። አብዛኞቻችን በኑሮ ውድነት፣ በፖለቲካ፣ በዘረኝነቱ ተወጥረን አጠገባችን የሚደረገውን አፍንጫችን ስር እየተከናወነ ያለውን ነገር ማስተዋል ተስኖናል። አይደለም ለሀገራችንና ለልጆቻችን ይሁን ቀርቶ አብዛኞቻችን ለራሳችን እንኳን መሆን ተስኖናል። በእኛና በቴክኖሎጂ መሀል ያለው ርቀት ከመስፋቱና ቴክኖሎጂ እኛ የሰው ልጆችን በብዙ ርቀት ከመምራቱ ብዛት ዛሬ ዛሬ በእኛና በቴክኖሎጂ መሀል ያለውን ርቀት ለማጥበብ የማንችልበት ደረጃ ላይ ደርሰናል። ለዚህም ነው የምንበላውና የምንጠጣው ነገር በሙሉ መቀየሩን ያላስተዋልነው። የምንበላቸውና የምንጠጣቸውን ነገሮች እንድንጠነቀቅ በየ social media ው የሚለፉ፣ የሚጮሁና ሰዎችን የሚያስጠነቅቁና የሚያነቁ መረጃዎችን የሚያካፍሉ ሰዎች ብዙ ቢሆኑም የዲያብሎስ ስራ አስፈጻሚዎች እጅግ በጣም በርካታ ከመሆናቸው አንጻር መረጃውን በአግባቡ ለማዳረስና ዜጎቻችንን ለማንቃት አልቻልንም። አሁን የምነግራችሁ አሳዛኝ ዜና ጥናቱ ከተጀመረ ከ15 እና ከ20 ዓመት በላይ ይሆነዋል። ጥናቱን ጨርሰው ለሰው የምግብ ፍጆታ መዋል ይችላል ተብሎ ከተረጋገጠና በምንበላው በምንጠጣቸው ምግቦች ውስጥ መጨመር ከተጀመረ ከ10 ዓመት በላይ ይሆነዋል። እንደ ሳይንቲስቶቹም ጥናት ከሆነ ከበረሮ የሚገኘው ወተት ከላም የሚገኘውን ወተት በውስጡ በሚገኘው ንጥረ ነገርና በጣዕሙም ቢሆን በከፍተኛ ብልጫ እንዳለው ይናገራሉ። ከመናገርም አልፈው በተለያዩ የታሸጉ የህፃናት ምግቦችና በተለያዩ የታሸጉ የዱቄት ወተቶች ውስጥም እንደሚገኝ ተናግረዋል። እንግዲህ እንደ ላም ሁሉ በረሮ ጡት የላትም፣ አትታለብም። ታዲያ የማትታለብ ጡት የሌላት እንስሳ ከየት አምጥተው ነው ወተቱን የሚያዘጋጁት ብላችሁ ከጠየቃችሁኝ፣ እነዚህ ወተት የሚዘጋጅባቸው የበረሮ አይነቶች ልክ እንደ ዶሮና እንደተለያዩ በራሪ እንስሳቶች ሁሉ እንቁላል ከመጣላቸው በፊት እንቁላላቸውን የሚያዘጋጁት በሆዳቸው ውስጥ ነው። እነዚህ ሳይንቲስቶችና የምግብ ኢንዱስትሪዎች በከፍተኛ ደረጃ እነዚህን በረሮች ያራቧቸዋል። ካራቧቸውም በኋላ አንድ በረሮ አቅሙ ደርሶ እንቁላል ለመጣልና ራሱን ለመተካት 40 ቀናት ይፈጅበታል። እነዚህ ሳይንቲስቶች ወደ ወተትነት የሚቀይሩት በረሮ በሆዳቸው ውስጥ እንቁላሉን ከጸነሱ በኋላ እንቁላሉን ከመጣላቸው በፊት ነው ወደ ምግብ ማቀነባበሪያና process ማድረጊያ ማሽን ውስጥ አስገብተዋቸው እነዚህን በረሮች ወደ ወተትነት የሚቀይሯቸው። እንደ ሳይንቲስቶቹ ምርምር ከሆነ ከፍተኛ ንጥረ ነገር የሚገኘው ከበረሮቹ ብቻ ሳይሆን በውስጣቸው ከያዙት በሆዳቸው ውስጥ ካስቀመጡት እንቁላልም ጭምር ነው ወተቱን ለማዘጋጀት የሚጠቀሙት። ለዚህ ነው በረሮቹ በሆዳቸው የያዙትን እንቁላል ከመጣላቸው በፊት ወደሚፈጩበትና process ወደሚደረጉበት ማሽን እንዲገቡና እንዲፈጩ ወደ ወተት ዱቄትነት እንዲቀየሩ የሚያደርጓቸው። እህት ወንድሞቼ በደንብ አስተውሉ። እነዚህ ንጥረ ነገሮች በአብዛኛው የህፃናት ምግብና የታሸጉ የዱቄት ወተቶች ውስጥ እንዲሁም የተለያዩ የቸኮሌት ምርቶች ውስጥ እንደሚገኙ የተለያዩ መረጃዎች አግኝቻለሁ። የሚያሳዝነው ነገር የሚበላና የሚጠጣ ነገር ሳናጣ እንደዚህ አይነት እርኩስ ነገሮችን ለመብላት መጋበዛችን ነው። ተፈጥሮ የከለከለንን፣ እግዚአብሔር በመጽሐፍ ቅዱስ ያገደንን ነገር መልሰው እንደገና እነዚህ ሳይንቲስቶች በገዛ ፈቃዳችን እንድንበላው ያደርጉናል። እኛ ምን እንደምንበላና ለምን እንደምንበላ አናውቅም። እነሱ ግን ጠንቅቀው ያውቃሉ። በተለያዩ ቪዲዮዎች ልነግራችሁ እንደሞከርኩት እነሱ ዓላማቸው አንድና አንድ ነገር ነው። እንደዚህ አይነት ምግብ በፈቃዳችን እንድንበላ እንድንጠጣ ሲያደርጉን የእኛን spiritual antenna መስበር፣ መንፈሳዊ ሕይወታችንን ማዳከም፣ እኛ በእግዚአብሔር አምሳል የተሰራን የእግዚአብሔር መንፈስ ቅዱስ ማደሪያ የሆነውን ቤተ መቅደሳችንን እኛን ማፍረስ ነው ዓላማቸው። ለዚህ ነው ሰው ሊበላው የማይችለውን፣ ሰው የሚጸየፈውን ቆሻሻውን ነገር፣ በመጽሐፍ ቅዱስም የተከለከልነውን ነገር እንደገና መልሰው አሽገው አሽገው በሚሸጡ በሚበሉና በሚጠጡ ነገሮች ውስጥ ደብቀው እንደገና የሚሰጡን። ሁሉም በሚባል ደረጃ አብዛኛዎቹ ኢንዱስትሪዎች ይህን ነገር ስለሚጋሩት አሽገውና አቀነባብረው በሚሸጧቸው ምግቦች ዝርዝሮቻቸው ላይ እንደዚህ አይነት ግብዓትና ንጥረ ነገር እንደተጠቀሙ አይነግሩንም፣ አይገልጹልንም። ለዚህ ነው የታሸጉ ምግቦችን መብላት የማያስፈልገው። ወተት ብንፈልግ፣ ስጋ ብንፈልግ፣ አሳ ብንፈልግ፣ የተለያዩ አይነት ምግቦችን ብንፈልግ እንደ ልባችን ማግኘት የምንችልበት አገር ነውና የምንኖረው። እባካችሁ ራሳችሁን ጠብቁ።